ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ እንግዶችና ተከታታዮች ሁሉ፣ በዛሬው ዕለት ልዩ ፕሮግራም ይዘን ቀርበናል። በዚህ ልዩ ፕሮግራም ሁለት እንግዶች አብረውኝ ይቆያሉ። እነማን እንደሆኑ እስከምንተዋወቅ ድረስ አብራችሁን ቆዩ። ተመልሰናል። እንግዲህ የዛሬው እንግዶቻችን እህታችን ቅድስት ተገኘና መጋቤ ሐዲስ እስክንድር አብረውን ይገኛሉ። የምንወያየው በተለይ የባልደራስ እንቅስቃሴ በሰሜን አሜሪካ ምን እንደሚመስል ይሆናል። ወደዛ ለመግባት ግን አጠቃላይ እንደው የባልደራስ እንቅስቃሴ በሀገር ውስጥም ምን ይመስላል የሚለውን መዳሰሳችን አይቀርም። እንግዶቻችን ከእህታችን ቅድስት ልጀምርና እስኪ ራስዎን ቢያስተዋውቁን።
Thank you አቶ ጌታቸው፣ ይሄን እድል ስለሰጠህን፣ ለ interview ሰዓት ስላመቻቻችሁልን ማገር መገናኛን በጣም እናመሰግናለን። ቅድስት እባላለሁ። ካናዳ ካልጋሪ ውስጥ ነው የምኖረው። ባልደራስ ውስጥ የስራ ድርሻ የአባላት ጉዳይ ተጠሪ ነኝ። በዛ ነው እያገለገልኩ ያለሁት። አመሰግናለሁ።
አመሰግናለሁ በጣም። ወደ መጋቢ ሐዲስ ልምጣና መጋቢ ሐዲስ እርስዎም ራስዎን ቢያስተዋውቁልኝ ያለዎትንም የስራ ኃላፊነት ጭምር።
እሺ፣ በቅድሚያ አቶ ጌታቸው እርስዎንና ማገር መገናኛን ይህን እድል ሰጥቶን ያለንን ፕሮግራም ለማስተዋወቅ ስለተጋበዝን በጣም እግዚአብሔር ያክብርልን። ስሜ መጋቢ ሐዲስ እስክንድር ተውቦ እባላለሁ። በዚሁ በቦስተን ከተማ የባልደራስ የቦስተን chapter ሊቀመንበር ነኝ። የቦስተኑ ባልደራስ chapter በአዲስ ተዋቅሮ አሁን ደግሞ ማንም መጥቶ አያውቅም። ከከፍተኛ አመራር በተለይም እስክንድር ነጋ ወደዚህ በቅርቡ መጥቶ አያውቅም እና እሱን ወደዚህ ሊጎበኘን ስለመጣ በጣም ደስተኞች ነን። ዝግጁ ነንም እየጠበቅን ነው።
መልካም፣ ወደዛ እንመጣበታለን። እስኪ እንደው አንድ ጥያቄ ልጠይቅ ለመንደርደሪያ እንዲሆነን፣ ተከታታዮቻችንም ሊያነሱት የሚችሉት ጥያቄ ነው ብለን ስለምናምን ነው። ባልደራስ አሁን በምን ሁኔታ ላይ ነው ያለው? እንግዲህ በአገር ቤትም የተለያዩ እንቅስቃሴዎች እያደረገ ነው። በአሁኑ ጊዜ ያው የተለያዩ መከራዎችም አሳልፈዋል መሪዎቹ። በአሁኑ ሰዓት በአገር ውስጥ ያለው እንቅስቃሴ ምን ይመስላል? እንዳው ጠቅላላ በሆነ መንገድ ሀሳባችሁን ብትሰጡኝ ደስ ይለኛል። ከእህታችን ቅድስት ልጀምር።
አመሰግናለሁ። ባልደራስ ያው ሁላችንም እንደምናውቀው በሊቀመንበራችን በእስክንድር የሚመራ ፓርቲ ነው እና ከየትኛውም ፓርቲ፣ እኔ ምናልባት ባልደራስ ውስጥ ስላለው ሊሆን ይችላል፣ ከየትኛውም ፓርቲ በጣም አቋም ባለው መልኩ አሁን ያለውን አገዛዝ ወይንም የብልጽግናን ፓርቲ በ principle በአቋም እግር ለእግር እየተከታተለ፣ እየሞገተ፣ ሴራውን እያጋለጠ እየሄደ ያለ ድርጅት ነው፣ ፓርቲ ነው። ግን በዛው ልክ ደግሞ በዛኛው side አቋሙን ለእውነት የቆመ መሆኑን በመረዳት በመጀመሪያ ጊዜ የራሳቸው ጠቅላይ ሚኒስትሩ ይሄን ነገር ካላቆማችሁ፣ እንደዚህ አይነት ጨዋታ ካላቆማችሁ ግልጽ የሆነ ጦርነት እንጀምራለን ተብሎ ከተነገረን ጀምሮ ያው እንደምታውቁት እንግልት ነው፣ ስቃይ ነው፣ እስር ነው። ምንም መፈናፈኛ የለውም። ያው ጠንካራ አቋም ስላለን ነው እስካሁን። ስለዚህ በአጠቃላይ ያው ጠንክረን ምንም እንኳ በአገዛዙ ምክንያት በሙሉ potential ኣችን መንቀሳቀስ ባንችልም ትንሽ ስንንቀሳቀስ የሚመጣው እንግልት፣ እስር፣ ግን በመንፈስ ግን መሪያችን እስክንድርን ተከትለን ያው ጠንክረን ሁሉም ሰው እንደሚያውቀው አገዛዙን እየተሟገትን አለን። በደንብ እኛ እዚህ North America ያው ድጋፍ ነው የምንሰጠው። ዋናው ፓርቲው ኢትዮጵያ ውስጥ ነው ያለው። እኛ አጠቃላይ እንደ ስማችንም የ North America ድጋፍ ኮሚቴ ነን። ድጋፍ ነው የምንሰጠው በተለያየ ድጋፋችን በሚፈልጉት ወይ በማንኛውም አይነት በምንችለው ማለት ነው። እና በእኔ እይታ ባልደራስ በዚህ ሁኔታ በዚህ አቋም ላይ ነው ያለው።
መልካም። እዚህ በውጭ ያለውን ጉዳይ እንመጣበታለን። መጀመሪያ እንደው አገር ውስጥ ያለው በአሁኑ ሰዓት ምን ሁኔታ ላይ አለ የሚለውን ነው። ይሄንኑ ጥያቄ ይዤ ወደ መጋቢ ሐዲስ ልምጣ። መጋቢ ሐዲስ ምን ይሉናል በዚህ ላይ?
እውነት ነው። ከቅድስት የምጨምረው ነገር ቢኖር አሁን እንደኔ አመለካከት፣ እንደኔ እይታ ባልደራስ እንደ ፓርቲ፣ እንደ ተቋም፣ እንደ ድርጅት historical turning point ላይ ነው ብዬ ነው የማምነው። ምክንያቱም አንድም በአጭር ጊዜ ውስጥ ባለፉት በጥቂት ዓመታት ከእንቅስቃሴ ወደ ፓርቲ፣ political party ተለውጧል። የአዲስ አበባን ፓርቲ ነበረ የሚወክለው እስካሁን ድረስ። አሁን ደግሞ በቅርቡ አገር አቀፍ በሆነ መልኩ political party ሆኖ fundamental የሆነ ለውጥ ለማምጣት በሀገራችን እንቅስቃሴ እያደረገ ነው። ቅድም ቅድስት እንደጠቀሰችው ይህ እንቅስቃሴ ይህን historical turning point የሀገራችንም historical turning point ነው፣ ለባልደራስም እንደ political party turning point ነው። ምክንያቱም አንዱ እኔ በግለሰብ ደረጃ join እንዳደረግ የገፋፋኝ ካሉት የኢትዮጵያ ፖለቲካ ፓርቲዎች በሙሉ ገዢውም ፓርቲ ተጨምሮ እውነትን ያዘለ፣ ቅድም ቅድስት ጠቅሰዋለች፣ እውነትን ያዘለ political party አንድና አንድ ብቸኛው የባልደራስ political party ነው። ስለ እውነተኛ ፍትህ፣ ዲሞክራሲ የሚንቀሳቀስ። ይህን በማድረጉ ደግሞ በሐሰት በኩል ያሉ ወይም ተቃዋሚ ፓርቲዎች፣ እኔ ብርሃንና ጨለማ እያልኩ ነው የምጠራቸው። አፍና ታፋኝ ህዝብ አለ፣ እንደዚሁም ገዢ መደብ አለ፣ ተገዢ መደብ አለ። በብርሃንና በጨለማ ነው፣ በእውነትና በሐሰት እያልኩ ነው የምለያያቸው። በዚህ እንቅስቃሴ የሐሰት ኃይሎች ወይም አፋኝ ወይም እንዴት ነው የተለያየ የጉልበትን ኃይል የሚጠቀሙ ኃይሎች ገዢ መደቡንም ወይም ፓርቲውንም ጨምሮ አገዛዙንም ጨምሮ ብዙ እንግልት ያደርጋል በባልደራስ ላይ። ምክንያቱም እውነት ultimately እንደሚያሸንፍ ስለሚያውቅ። ስለዚህ ይሄ ደግሞ natural የሆነ የአምባገነናዊ የአገዛዝ ባህሪ ከዚህ በፊትም እንዳየነው ማለት ነው። ግን ultimately ምንም እንኳ ብንጎሳቆል፣ አባሎቻችን ቢታሰሩ፣ እንግልት ቢኖርባቸው፣ አፈና ቢደረግ መጨረሻ እውነት ነው የሚያሸንፈው ultimately። እና ይሄ ነው እንግዲህ በሀገራችን ላይ ያለው ሁኔታ ያንን ነው። እኛ በውጭ ያለነው እንደተባለው በዲፕሎማሲ፣ በ advocacy፣ በ funding፣ financial funding በማድረግ ይህ እውነት ዘልቆ በሀገራችን እውነተኛ የሆነ ዲሞክራሲ እንዲመሰረት የሚቻለንን የምናደርገው ድርሻ ነው ማለት ነው።
እሺ፣ ወደ እሱ እመጣለሁ። ያው ራሱን የቻለ chapter ስለሆነ ይሄኛው። እንደምታስታውሱት በቅርቡ የባልደራስ ፕሬዚዳንት እስክንድር ነጋ አንድ ቃለ መጠይቅ፣ ቃለ ምልልስ ላይ ኢትዮጵያ ውስጥ የሚደረገው ማንኛውም አይነት የድርድር ጉዳይ በጣም ጠባብ እንደሆነ፣ የትም ሊያስኬድ እንደማይችል ብለዋል። ይሄን ሀሳብ አንስተው ነበር። እና አሁን በዚህ ረገድ እንግዲህ የውጭው እንቅስቃሴ፣ የውጭው የባልደራስ እንቅስቃሴ በምን መልኩ ነው እየሄደ ያለው? እናንተም እንግዲህ በውጭ ያላችሁ የአመራር አካላት ስለሆናችሁ በምን መንገድ ነው እያስኬዳችሁት ያላችሁት?
ያው በምንም አይነት ሁኔታ ውስጥ ብናልፍም ያው ቅድም እንደተነገረው በጣም ጽናት የተሞላበት ፓርቲ ነው። መሪያችንም አሁን የተወሰኑ እነዚህን ስብሰባዎችን ካከናወነ በኋላ ተመልሶ ወደ አገር ቤት ይሄዳል። ስለዚህ ዋናው እዛው ነው የሚሆነው። ምንም እንኳ ነገሮቹ የጠበቡ ቢሆኑም ግን still እዚህ ያለውን እንቅስቃሴም ያው ከድሮም ጀምሮ በዛኛውም አገዛዝም ሆነ North America የሚደረገው እንቅስቃሴ ሁሌም በቀላሉ የምናየው አይደለም። ትልቅ ሚና አለው። ለዛ ነው እኛ አሁን ከእንደገና አደረጃጀታችን በአዲስ መልኩ አዋቅረን ጊዜውም ራሱም አገዛዙም በራሱ ሰዓት የራሱን ድርጊት እርስ በራሱ እየተጣረሰ በሚያደርገው አፈና፣ በሚያደርገው በጋዜጠኞች ላይ በሚያደርገው እንግልት በራሱ ሰዓት ራሱን እያጋለጠ እየሄደበት ያለ ሰዓት ስለሆነ እሱ ደግሞ ለእኛ ቅድም መጋቢ ሐዲስ እንዳለው አጋጣሚው ለእኛ ጥሩ ነው። በፊት ከነበረው ጊዜ አሁን ብዙ ሰዎች የባልደራስን አቋም ከምን ጊዜውም በላይ የተረዱበት ጊዜ ነው። አሁንም እስክንድር እዚህ ስለመጣ በሚያደርጋቸው ህዝባዊ ጥሪዎች፣ ከህዝብ ጋር በሚያደርገው discussion ሰው መነቃቃት አሁን በሚያበረታታ መልኩ ሰዎች አባል እየሆኑ ነው፣ በቋሚነት እየተመዘገቡ join እያደረጉን ነው። ይሄ በጣም የሚያበረታታን ነገር ነው። ስለዚህ በደንብ በአዲስ መልኩ ተዋቅረን ተጠናክረን ኢትዮጵያ ካለው ጋር ካለው ከጊዜው ሁኔታ ጋር ራሳችን adjust እያደረግን ከምን ጊዜውም በላይ ራሳችን አጠናክረን እንደ ሁኔታው ራሳችን adjust እያደረግን ትግሉን ከምንም ጊዜ በላይ በጠነከረ መልኩ ልንቀጥል ነው ያለን አቋም፣ አጠቃላይ ስነግርህ ማለት ነው ያለው ሁኔታ።
አመሰግናለሁ። መጋቤ ሐዲስ ወደ እርስዎ ልምጣ እንደገና እና ጥያቄን አግኝተውት ከሆነ እስኪ በዚሁ ጥያቄ ላይ የሚሉኝ ነገር ምን አለ?
የምጨምረው ነገር ይኖራል። ልክ ነው። አሁን እንግዲህ ቅድስት እንዳለችው ተጨማሪ ነገር ቢኖር ይህ አሁን ያለንበት ሁኔታ ምህዳር እንግዲህ የዲሞክራሲ ምህዳሩ ጠባብ ነው የሚል አይነት አመለካከት ጥያቄ ነው የቀረበው። ዋናው የባልደራስ መሰረታዊ አቋሙም ያንን የዲሞክራሲ ምህዳረ ዲሞክራሲውን ለማስፋት ነው። አሁን ለምሳሌ በቦስተንም ሆኑ በተለያዩ ከተሞች ታላቁ መሪያችን እስክንድር ነጋ በሚንቀሳቀስበትና ህዝባዊ ጥሪ በሚያደርግ ጊዜ የባልደራስ political party አባሎች ብቻ ሳይሆኑ የሚጋበዙት ሰፋ ያለውንም ህዝብ ተጨማሪ ነው። እንደዚሁም በሌሎችም ተቋማት ውስጥ ወይም political party ውስጥ ያሉትንም ያካትታል። ትውልደ ኢትዮጵያዊውን በሙሉ ማለት ነው። ወይም ኢትዮጵያና ሌሎችም pro ኢትዮጵያ የሆኑ ወይም የኢትዮጵያ ደጋፊ የሆኑ ሰዎችንም ያካትታል ማለት ነው። ስለዚህ ምህዳረ ለማስፋት እንቅስቃሴ እየተደረገ ነው። አሁን ያለንበት ነጥብ ወይም ጊዜ በጣም historical turning point ነው እንደኔ አመለካከት፣ እንደኔ ምልከታ። ምክንያቱም ይህ ነው ትልቁ ችግራችን በሀገራችን ያለው የብዙ የመከፋፈል የመለያየት ነገር ስላለ ባልደራስ ጥሩ ገጠመኝ ነው ያንን ነገር በትክክል ለማስተካከል ማለት ነው። እና ብዙ አሁን በቦስተን ከተማ የተለያዩ የፖለቲካ ፓርቲዎች አባል የሆኑ እንደሚሳተፉ ተስፋ እናደርጋለን። የእስክንድር ነጋ ፓርቲና አቋም መርህ እውነትን ስለሚከተል ለሀገራችንም perhaps the best solution የሚባለውን ነገር ያመጣል፣ ለውይይት ያቀርባል ብለን ስለምናስብ ያ ምህዳረ የጠበበ ምህዳረ ቃሉ ምህዳረ ዲሞክራሲው ይሰፋል ብለን እናምናለን። አሁን ለምሳሌ በኢትዮጵያ በሀገራችን የሚካሄደው የሰላም ድርድር ከሌሎች አሸባሪ ከተባሉ ድርጅቶች ጋር እንደነ ህወሓት ጋር ኤርትራውያኖችን እና በተለይ የአማራውን ህዝብ ያገለለ ነው። መንግስት ብዙ ነገር ለህዝብ ማስታወቅ ሲገባው እንደ መንግስት ያንን ነገር አፍኖ ይዞታል። ይሄ ሁሉ ከችግሩ ከመጥበቡ የተነሳ ነው እና ጥበብ የሚጠይቅ ነገር ነው። ህዝብን እመራለሁ ብሎ አንድ ድርጅት ወይም ተቋም ሲቀርብ አቃፊ መሆን አለበት፣ የግድ ነው። ወዶ ሳይሆን ተገዶ ነው የሚሆነው። ምክንያቱም አለበለዛ የሚመራው ህዝብ ራሱ ይገለብጠዋል ያንን አመራር፣ ልክ ከዚህ በፊት እንዳደረግነው ማለት ነው፣ እንደተደረገ። ለምሳሌ የወያኔን ወይም የህወሓትን የኢህአዴግ ቁጥር አንድን መንግስት ያፈረሰው የዲያስፖራው እንቅስቃሴ ነው። በዚህ በ North America ያለው specifically ደግሞ HR 128 በሚባለው House resolution ነው። እና ያንን የመሰለ ጉልበት አለው በዲያስፖራ የሚገኘው ኢትዮጵያዊ፣ የባልደራስም አባል ሆነ አጠቃላይ ኢትዮጵያዊ በራሱ ሀገር ያን ምህዳረ ዲሞክራሲውን ለማስፋት፣ የጠበበውን እርስዎ የጠበበ ነው ያሉትን ለማስፋት በእጃችን ነው። ሁሉ ነገር በእጃችን ነው። ከኛ የሚጠበቀው ቅድም ታላቁ መሪያችን ከዚህ በፊት እንዳለው በአገር ጉዳይ ዳር መሆን አንችልም። ምክንያቱም ዳር ከሆንን ከታሪክ ተወቃሽነት አያድነንም። ያ እስከሆነ ድረስ አሁን እያንዳንዱ የዲያስፖራ አካልም ሆነ በአገር ቤትም ያለው ኢትዮጵያዊ ያገባኛል ብሎ እንደራሱ ባለ ንብረት involve አድርጎ ለውጥ የሚያመጣበት ጊዜ ነው። ይህ መሰረታዊ ቁልፍ የሆነ ነገር ነው። ከዚህ አንጻር ነው እንግዲህ turning point ነው የምንለው።
አመሰግናለሁ መጋቤ ሐዲስ። እንግዲህ ይሄንን ህዝቡም እያየ የሚከታተለው ጉዳይ ነው። አሁን እርስዎ እንዳነሱት በቦስተን በቅርቡ የባልደራስ ፕሬዚዳንት እስክንድር ነጋ ወደዛ ተገኝተው ከህዝቡ ጋር የሚገናኙበት ፕሮግራም አዘጋጅታችኋል። የቴክኒክ ክፍላችን ያን ማስታወቂያችሁን እስከሚያመጣልን ድረስ ስለዛ እዚሁ ቆያለሁ። መጋቤ ሐዲስ በቦስተን ስለተደረገው ዝግጅት ይነግሩናል። አንዴ የቪዲዮ ማስታወቂያችሁን እንመልከት።
አጣብቂኝና ፈተና እንዴት ትሻገር? ቀጣዩ የሀገራችን ዕጣ ፈንታ ላይ የሁላችንም ርብርቦች ወሳኝ ነውና እርሶ የመፍትሄው አካል እንዲሆኑ ተጋብዘዋል። June 18 በቺካጎና አካባቢው የምትገኙ ኢትዮጵያውያን ተጋብዛችኋል። በነጋታው June 19 በቦስተን የምትገኙ ኢትዮጵያውያን ተራው የእናንተ ይሆናል፣ እንዳይቀሩ። June 26 ዴንቨር ኮሎራዶ እስክንድር ነጋ ከወገኖቹ ጋር ሊመካከር ቀጠሮ ይዟል። በሀገር ጉዳይ ዳር መሆን ከታሪክ ተወቃሽነት አያድንም። እናም እርሶ በአካባቢዎ ተገኝተው ስለ ሀገሮ ይምከሩ። ድል ለዲሞክራሲ!
እናመሰግናለን ቴክኒክ ክፍላችንን። እንግዲህ አሁን እርስዎ የተናገሩትን በዚህ መንገድ ማስታወቂያ ወጥቷል። በሶስት አካባቢዎች በቦስተን፣ በቺካጎ እና በኮሎራዶ የሚደረገው ማለት ነው። እስኪ እንዳው ወደ ቦስተን፣ እርስዎ ያሉት ቦስተን ስለሆነ እንምጣና አንዳንዱን ነካክተውታል። አሁን ሲናገሩ እነማን እንደሚሳተፉ ሁሉ አንስተዋል። እና እንዳው ከዛ ጋር ተያይዞ detail የሆነ ሀሳብ የሚሰጡን ከሆነ ያንን እንስማ።
እሺ። እንግዲህ በመጀመሪያ ይህ ውይይት አገር አቀፍ የሆነ ህዝባችን የሚያካትት ውይይት ነው። በዚህ ውይይትም ታላቁ መሪያችን እስክንድር ነጋ ሲመጣ የባልደራስ አባላት እንዲሁም የአማራ ማህበር አባላት፣ የቦስተን ግብረ ኃይል አባላት እና አጠቃላይ የሆነ ሰፊው የኢትዮጵያ ህዝብና ትውልደ ኢትዮጵያዊ እንደሚታደም እንደሚገኝ ባለሙሉ ተስፋ ነን። ይህን የምናደርገው ደግሞ ይህን ውይይት የምናደርገው በቦስተን ከተማ በአሁኑ ታሪካዊ አጋጣሚ ማለት historical turning point ማለት ነው። ሀገራችንና ህዝባችን ካለችበት አጣብቂኝና አረንቋ እንዴት እንደምትሻገር መፍትሄ ለማብጀት ነው፣ መፍትሄ ለማግኘት ነው። ከውይይት ነው ሁሉ ነገር መፍትሄ የሚገኘው። እስካሁን ላለፉት 30 ዓመት በተለይም ላለፉት 4 ዓመት እየተካሄደ ያለው ህዝቡ ለውጡን አምጥቶ ያ ለውጥ እንደገና ከዚህ በፊት እንደነበረው hijacked ሆኖ በሌሎች ኃይሎች ተጠልፎ ማለት ነው፣ እንደዚሁ ልክ በስካር ልቦና እንደሚነዳ መኪና ሀገራችንም በዛ መልኩ እየተነዳች ነው ያለው እና ይህ ደግሞ ከፍተኛ አደጋ ነው። እኛ ቁጭ ብለን እዚህ አሜሪካ በምቹ ኑሮ አይ እኔ አይመለከተኝም የምንለው ጉዳይ አይደለም። የሀገራችን የህዝባችን ጉዳይ ስለሆነ እዛ ያለው ሰቆቃና ችግር እዚህም ደርሷል። መዓት እውቁ የሆኑ ሰዎች እየታሰሩ ነው ያሉት፣ እየታፈኑ ነው ያሉት። ምሁራኖች፣ ጋዜጠኞች እንደነ ታዲዮስ ተንታ፣ አንጋፋው ታዲዮስ ተንታ፣ የፖለቲካ አባሎቻችን እንደነ ስንታየው ቸኮለ፣ ጋዜጠኞች እነ መዓዛ መሐመድ፣ እንዲሁ በቅርቡ ተፈታች እንጂ ከዚህ በፊትም ለብዙ ጊዜ ታስራለች። መስከረም አበራ ጋዜጣችን፣ የህብረተሰቡ የሆኑ ሰዎች፣ እውቅ የሆኑ ጋዜጠኞች እንደነ ጎበዜ ሲሳይ፣ ተመስገን፣ ብዙ ሰዎች እንዲሁም የጦር መኮንኖች ሳይቀር በጣም በሚገርም ሁኔታ ይህ መንግስት አምባገነናዊነቱን አሁን ቅድም ቅድስት እንደተናገረችው በገሃድ እያወጣው ነው። ለምን ቢባል አሸባሪ ብሎ በፓርላማ የፈረጀውን ህብረተሰብ ወይም አካል TPLF ከዛ አደጋ የራሱን መንግስት እንዲቀጥል የረዳውን ዋናውን ተዋናይ የሆነው እንደነ ጀነራል ተፈራ ማሞ፣ የአማራ ሰራዊት ወይም የአማራ ልዩ ኃይል ጦር አዛዥ የነበሩትን እና በቅርቡ የተደረገውን ወረራ ሁሉ መክቶ ከፋኖ ጋራ፣ ከአማራ ልዩ ኃይል እና ከአማራ ሚሊሻ ጋር የአሁኑን የብልጽግናን ወይም የአሁኑን ገዢ political party ህይወት የቀጠለለት ይሄ ኃይል ነው። ይሄ መሆኑ ደግሞ ገሃድ ነው። ራሱ አገዛዙም ይመሰክራል፣ በአደባባይ ተናግሯል። ግን ያንን እየካዱ እንደገና አሁን እነዛኑ ማሳደድ፣ ማፈን፣ ማሰር፣ ማንገላታት፣ torture ማድረግ ከዚህ የበለጠ ራሱን ገበናውን እያወጣ ነው በገሃድ ማለት ነው፣ በአደባባይ። እና ይህንን አምባገነናዊ አገዛዝ እንቃወማለን። ምንም ጥርጥር የለውም። ለዛ ነው እንግዲህ ውይይት የሚካሄደው፣ በምን መልኩ አገራችን ካለችበት አረንቋ አጣብቂኝ ሁኔታ አላቀን ወደ ተሻለ ጎዳና የምንመራበትን መንገድ፣ የምንሄድበትን መንገድ፣ ለሁላችን የሚመቸውን መንገድ፣ ህግ የሚከበርበትን፣ ሰው እና ህዝብ ህልውናው ተከብሮ ዋስትና ተሰጥቶት ለሰላምና ለጤናው ለደህንነቱ እንደ ህዝብ እንደ ሀገር የሚቀጥልበትን መንገድ ነው ውይይት የምናደርገው በዚህ ስብሰባ በ June 9። ቦታው ቅድም እንዳስተዋወቃችሁት 70 Rindge Ave፣ ኬምብሪጅ ማሳቹሴት ነው። ኬምብሪጅ Peabody Elementary School auditorium ነው የሚኖረን። ከሰዓቱ ደግሞ ከ3 PM እስከ 8 PM ነው። እደግመዋለሁ። ቦታው 70 Rindge Ave፣ ኬምብሪጅ ማሳቹሴት፣ Peabody Elementary School እና auditorium ነው። ሰዓቱ ደግሞ ከ3 PM እስከ 8 PM ነው። ቀኑ ደግሞ እሁድ June 19 ነው። የፊታችን እሁድ ማለት ነው።
ወደ እህታችን ቅድስት እንምጣ እስኪ። አሁን ቅድም እንደገለጹልን እህታችን ቅድስት በዚህ በውጭው ዓለም በተለይ በሰሜን አሜሪካ የአባላት ምልመላ ክፍል ተጠሪ ሆነው ያገለግላሉ። የአባላት ምልመላውን እንዳው በምን መንገድ እያስኬዳችሁት እንደሆነ፣ በጥሩ ሁኔታ እየሄደ እንደሆነ ቅድም አንስተውልናል። የዚህ ዓላማና ግቡ በእርግጥ የፓርቲውን እንቅስቃሴ ያው ማጎልበት ነው። የተሳታፊውን ምልመላ ወይም የአባላትን ምልመላ በምን አይነት ስትራቴጂ ካሰባችሁት ግብ ይደርሳል ብላችሁ ታስባላችሁ? የህዝቡስ ተሳትፎ፣ የህዝቡስ ፈቃደኝነት ምን ይመስላል?
እሺ፣ አመሰግናለሁ። አሁን ምንድን ነው፣ ቅድም እንደተባለው ሊቀመንበራችን እስክንድር እንዳለው በዚህ ሰዓት ዝም ብሎ ገለልተኛ ሆኖ መቀመጥ ከታሪክ ተወቃሽነት አያድንም። ሌላው ደግሞ በዚህ ሰዓት የሀገራችን ታሪክ በደም እየተጻፈ ባለበት ሰዓት በምንም አይነት መለኪያ ገለልተኛ መሆን ይሄ ጨካኝነት ነው። ምንድን ነው አሁን ይሄ የሆነ ፓርቲ ከሌላው ጋር compare እየተደራረግን ነው ምናምን ሳይሆን አሁን የመኖርና ያለመኖር የህልውና ሀገራችን የማዳን ጉዳይ ነው። ይሄ ባልደራስ ሆነ ምን ሆነ አይደለም። እኔ አሁን ወይ ፖለቲከኛ ሆኜ አይደለም፣ ፖለቲካ ግን ሁኔታው ዝም የሚደረገው ነገር ምን ለ4 ዓመታት especially በኦሮሞ ክልል በሌሎችም የሀገራችን ክፍሎች ንጹሐን እየተገደሉ ነው፣ ንጹሐን እየሞቱ ነው እና መንግስትን ትክክለኛ ባልሆኑ የሰው ልጅ ክቡርነት ያልገባቸው ሰዎች፣ group ኦች፣ በእነሱ ስር ብዙ መሳሪያ አለ እና እነሱን ያላቅልን፣ ሰዎች እፎይ ብለው በሀገራቸው ይኑሩ እያልን ያን እየታገልን ባለንበት ሰዓት ምንም ትክክለኛ ባልሆነ እንትን እነሱ እንዳለ ሆኖ ንጹሐን እየተገደሉ እየተጨፈጨፉ ምንም ተመጣጣኝ ባልሆነ መልኩ ትላንትና ታስፈልገናለህ አገርን ለማዳን ና ተብሎ ተጠርቶ የነበረው ፋኖ አሁንም still እየተገደልን ሌላኛው part of ኢትዮጵያ መሳሪያችሁን መስጠት አለባችሁ እያለ እንደዚህ አይነት ልንቀበለው አእምሯችን ሊቀበለው ከሚችለው በላይ የሆነ ነገር ነው እየተደረገ ያለው። ስለዚህ ዋናው ሰውን motivate ያደርገዋል የምንለው ይሄ ነው። የኑሮ ውድነት፣ በእያንዳንዱ ሰው ቤት ያለ መንገላታት እና በአሁኑ ሰዓት አባሎቻችን ወደ እኛ ያመጣል የምንለው ከኛ ስትራቴጂ ይልቅ እራሱ ሁኔታው፣ አገራችን ያለችበት ሁኔታ፣ ነገ ዝም ብለን አሁን ተቀምጠን ለእኛም ለልጆቻችንም አገር አላችሁ ብለን ለማስረከብ ዝም የምንልበት ሰዓት አይደለም። ስለዚህ ለጠየከኝ ጥያቄ ዋናው ሁኔታው የሀገራችን ሁኔታ እሱ ነው ሰውን ወደኛ እያመጣልን ያሉ በአሁኑ ሰዓት ማለት ነው። ሌላ ግን ያው እኛ እየተጠቀምንባቸው ያሉት መንገዶች ጊዜው አሁን የ social media ጊዜ ስለሆነ የተዘጋጁ ክሊፖች አሉ፣ Website ኦቻችን የሚያስተዋውቁ 1-800 ቁጥር አለን። ሰዎች ባልደራስን join ማድረግ ከፈለጉ በሚፈልጉት አይነት financial ም ሆነ ሙያ ካላቸው በሙያቸው በሀሳብም ሆነ በማንኛውም መልኩ ባልደራስን ለሚደግፉ ሰዎች 1-800 number አለን። በእሱ contact እንዲያደርጉን እና በ social media ሰዎችን contact እናደርጋለን። Website ኣችን እናስተዋውቃለን። በስልኮቻችን reach out እንዲያደርጉን ነው። ከዛ በተጨማሪ ያው በተወሰኑ state ኦች chapter ኦች አሉን። እዚህ ካናዳ ለምሳሌ በካልጋሪ፣ ቶሮንቶ state ውስጥ የ DMV፣ በዴንቨር ኮሎራዶ፣ ቦስተን፣ በሲያትል በእነዚህ chapter ኦች አሉን። በሌሎችም አሁን በደንብ በአዲስ መልኩ ለማጠናከር በዛ እየሰራን ነው ያለነው እና በዚህ መልኩ ነው ሰዎችን ወደኛ አባላቶችን እየመለመልን ያለ ነው። እና ጊዜው ሁኔታው መንግስት ራሱ በሚያደርገው በራሱ ስራ የኛ አቋም የኛ ማንነት ሰው ከምንጊዜውም በላይ የተረዳበት ሰዓት ነው፣ የባልደራስን አቋም ማለት ነው። እና በዚህ መልኩ ነው አባሎቻችን እየመለመልን ያለ ነው። በዚህ ነው ዋናው የኔ የስራ ድርሻም ይሄ ስለሆነ በዚህ ዙሪያ ነው ተጠናክረን እየሰራን ያለ ነው ከሌሎች የባልደራስ አባላቶች ጋር።
አመሰግናለሁ። ጥሩ ገልጸውልናል እህታችን ቅድስት። መጋቢ ሐዲስ እንግዲህ በቦስተን የሚደረገውን ፕሮግራሙን፣ ቦታውን፣ ዝርዝሩን ሁሉ በጥሩ ሁኔታ ገልጸውልናል እና እንግዲህ ወደፊት ያላችሁንም እቅድ አሁን ከተነገረው ጋር ተያይዞ ምን ይመስላል ብለው የሚጨምሩት ሀሳብ ካለ፣ እንዲሁም የቀረ ይተላለፋል ብለው የሚናገሩት ሀሳብ ካለ ለእርስዎ እድል ልስጥ።
አዎ፣ በዚህ በቦስተን እንግዲህ ባልደራስ የጥቂት ዓመታት ታሪክ ነው ያለው። ከዚህ በፊት ቦስተንን ብዙ ሲያጥለቀልቁ የነበሩ የድሮ ማህበራት ማለት ነው፣ እንደ ህወሓታውያን ወይም ሌሎች ናቸው። አሁን ግን ያንን እየቀለበስን ነው ያለነው። ይሄ historical እና turning point ነው የምንለውም አንዱ መሰረታዊ ነገር በየከተማው እንቅስቃሴ እየተካሄደ ነው፣ የባልደራስን አስመልክቶ ማለት ነው። ባልደራስ እንደ political party በቦስተን ከተማ እንቅስቃሴ ሲያደርግ ተስፋ የምናደርገው ሌሎችም በሌላም political party ገብተው ተስፋ የቆረጡ ሰዎችንም ለማቀፍ ነው። በተቻለ መጠን ይሄ ነገር መስመሩን የለቀቀ ነው፣ አያዋጣንም፣ እንደ ድርጅትም አያዋጣንም፣ ለሀገራችንም አይበጀንም የሚሉ ግለሰቦች፣ እንደዛ አይነት ስሜት ያላቸው፣ በውስጣቸው እንደዛ አይነት ስሜት ያላቸው ሰዎችን ወደኛ እንዲመጡ እንፈልጋለን። በተለይ ኢዜማ ውስጥ ተስፋ የቆረጡ ሰዎች መዓት ይኖራሉ፣ በብዙ ሺህ የሚቆጠሩ ሰዎች፣ እንዲሁም በሌሎች political party ያው እንደምታዩት ነው። በሌሎች political party የመፈረካከስ ነገር እያየን ነው። እንደነ አንዱዓለም አራጌ አይነቱ አሁን በቅርቡ በሚዲያ ወጥቶ ሲናገር ነበር እና ብዙ የሌሎች ፖለቲካ ፓርቲዎች ወደኛ join አድርገው ባልደራስ alternative እና alternative የሆነ ወይም ጥሩ አማራጭ የሆነ መፍትሄ ማበጀት እንደሚችል እንዲያዩልን እንፈልጋለን። ለዚህም ነው ጥሪያችን ለሰፊው ሙሉና ትውልደ ኢትዮጵያዊ ነው የሚሆነው። የባልደራስ አባሎች ብቻ ሳይሆን ከዛም ባሻገር ሀገር አቀፍ በሆነ መልኩ ሌሎችም መጥተው ያለንን መፍትሄ በመሪያችን በታላቁ መሪያችን በእስክንድር ነጋ የሚደረጉትን ነጥቦች እንዲያዳምጡ፣ ሀሳብ እንዲሰሙ፣ የራሳቸውንም ጥያቄ ካላቸውም እንዲጠይቁ ይሄ ነው ግብዣው የዚህ ስብሰባ ውይይት። እና በውይይቱም ያው ተጋባዦች የክቡር እንግዳ ይኖሩናል። እና እንደ ቅድም እንደተባለው እንግዲህ በሀገራችን አሁን ሀገራችን መስቀለኛ መንገድ ላይ ነው ያለችው። በጣም አደገኛ፣ ቅድም ቅድስት ብለዋለች። በመኖርና ባለመኖር ያለን ሁኔታ ላይ ያለ ነው። በአንድ ፖለቲካ ድርጅት ይህ ነገር ይፈታል ብለን አናምንም። ሰብሰብ ብለን በታላቅ ድንኳን እንበለው ሁለገብ በሆነ መልኩ ሀገራዊ መፍትሄ ማበጀት አለብን እና ይሄ መሰረታዊ ነገር ነው። ምክንያቱም ሀገራችን መስቀለኛ ቦታ፣ አደገኛ ቦታ ላይ ነው ያለችው። ላለፉት 30 ዓመት ያቀጥሏል፣ ግን አሁን ደግሞ በባሰ ሁኔታ ነው። እንዴት ልበላችሁ፣ እንደ ልክ emergency፣ እኔ በ medical field ነው ብዙ ጊዜ የምሰራው። እንዴት ነው፣ እንደ intensive care unit ውስጥ እንዳለ ሰው እንበለው። ሀገራችን አሁን ያለችው ልክ ICU ውስጥ እንደገባ ሰው ልንቆጥራት ይገባል። ልቧም ችግር አለባት፣ ሳምባዋም ችግር አለባት፣ የተለያዩ የሰውነቷ ክፍሎች ችግር አለባቸው። እነሱን ለመጠገን የሁላችን ተሳታፊነት ይጠይቃል እና ለዚህም ነው ቁልፍና ወሳኝ የሆነ ወይም መስቀለኛ ቦታ ነው ያለችው የምንለው። ለዚህ ሁሉ ደግሞ መፍትሄው መወያየት ነው። የመጀመሪያው ነገር መወያየት፣ እውነትን ይዞ መወያየት ነው። ባልደራስ እንደ political party፣ እንደ ድርጅት ያን ያቀርባል ብለን ተስፋ እናደርጋለን፣ እናምናለን። ያንን ከዚህ አንጻር ነው እንግዲህ ጥሪያችንን የምናደርገው።
በጣም አመሰግናለሁ መጋቢ ሐዲስ እስክንድር። እህታችን ቅድስት ተገኘ ቀረ የምትይው የመጨረሻ ሀሳብ ካለ ለአንቺ እድል እሰጥና የዛሬውን ዝግጅታችንን በዚሁ እናጠናቅቃለን።
እሺ፣ አመሰግናለሁ። ያው የባልደራስ የአባላት ጉዳይ ተጠሪ እንደመሆኔ ዛሬ ለማገር መገናኛ ታዳሚዎች፣ አድማጮች ማስተላለፍ የምፈልገው ይሄ መሀል መንገድ ላይ የምንቆም ገለልተኛ ሆነን የምንቆምበት ሰዓት አይደለም። ሴት እንደመሆኔ፣ እናት እንደመሆኔ ተሳትፏችን በጣም የደከመ ስለሆነ ለእናቶች ለእህቶች መልእክት ማስተላለፍ ፈልጋለሁ። ይሄ ሰዓት የምንበረታታበት፣ የእያንዳንዳችን በምንችለው መልኩ ለሀገራችን የተወሰነ ነገር የምናረግበት ሰዓት ነው እና ጥሪ አቀርባለሁ። ከቦስተን በተጨማሪ ቅድም ማስታወቂያው ላይ እንደተነገረው መጀመሪያ ሺካጎ ነው ያለው በ18፣ ቦስተን በ19፣ ዴንቨር ኮሎራዶ። ወደ እነዚህ በዚህ አካባቢ ላላችሁ ሰዎች በሙሉ ጥሪዬን አቀርባለሁ። ሄዳችሁ የውይይት መድረክ ነው፣ ለሁሉም ሰው ክፍት ነው። በዚህ ሰዓት አሁን አንዱ ከአንዱ ፓርቲ የሚወዳደርበት እሱ ሰዓት ላይ አይደለንም ያለ ነው። ማንም ስለ ሀገሩ ግድ የሚለው ሰው በሙሉ ክፍት ነው። ለሁሉም ኢትዮጵያዊ ክፍት የውይይት መድረክ ነው እና ሰዓታችሁን አመቻችታችሁ በእነዚህ በሚደረጉ ሀገራዊ ጥሪዎች ተሳተፉ። በምትሳተፉበትም ሰዓት መግቢያው ጋር ቁጭ ብለው አባላትን የሚመዘግቡ ሰዎች ይኖራሉ። ባልደራስን join አድርጋችሁ በተለያየ በምትችሉት መልክ በባልደራስ እንቅስቃሴ መሳተፍ ለምትፈልጉ በሙሉ ጥሪዬን አቀርባለሁ። Contact ኣችሁን ተውልን። Subscribe አድርጋችሁን በየወሩ ባልደራስን መርዳት የምትፈልጉ ከሆነ በር ላይ ያሉ ሰዎችን ማግኘታችሁን እርግጠኛ ሁኑ። እና ሁለት ዋና ዋና ሁለቱ way ዎች ከኛ ጋር የምትገናኙበት ዋናው website ኣችን ነው። እሱ financially support ማድረግ ለምትፈልጉ እሱም balderasfordemocracy.com/donation ብላችሁ እዛ ውስጥ ገብታችሁ የምትፈልጉትን አይነት የምትፈልጉትን ያክል contribute ማድረግ ትችላላችሁ። ግን ጥያቄ ካላችሁ እኛን ቀጥታ ማግኘት ከፈለጋችሁ 1-800 ቁጥር አለን። እሱም 1-833-874-3437 ወይም 1-8338 ሸገር። ይሄ የባልደራስ 1-800 number ኣችን ነው። በማንኛውም ሰዓት ደውሉልን። በዚህም እኛም ማግኘት ትችላላችሁ። እና አሁንም ደግሞ አለው መሀል መንገድ ላይ የምንቆምበት፣ ገለልተኛ ሆነን የምንቆምበት ሰዓት አይደለም። አገራችን በመኖርና ባለመኖር በጣም ወሳኝ ሰዓት ላይ ነው ያለችው። ይጠቅማል በምትሉት መልኩ ባልደራስም መሆን የለበትም፣ ግን ገለልተኛ አትሁኑ። ባመናችሁበት ነገር፣ ኢትዮጵያን ያድናል በምትሉት ነገር ማንኛውንም አይነት እንቅስቃሴ join አድርጋችሁ አገራችን እናድን። ይሄ ጥሪያችን ነው። በመጨረሻም ሀገር መገናኛን በድጋሚ እናመሰግናለን ይሄን እድል ስለሰጣችሁ። Thank you.
አመሰግናለሁ እህታችን ቅድስት። መጋቤ ሐዲስ የሚሉት ካለ ባጭሩ ይበሉና በዚህ እናጠናቅቃለን።
በቅድሚያ ማገር መገናኛን እኔም እንደ እህታችን እንደ ቅድስት ማመስገን እፈልጋለሁ ይህን እድል ስለሰጣችሁን። ያው ቅድም ተብሏል ብዙ፣ በአጭሩ ግን በዚህ ስብሰባ ብዙ የተካፈሉ አካላቶች አሉ። የቦስተን ባልደራስ chapter፣ የአማራ ማህበር በማሳቹሴት፣ የቦስተን ግብረ ኃይል ብዙ ድርሻ አድርገዋል። እንደገና ደግሞ አለው ይህ ታላቅ ሀገራዊ ስብሰባ አገራችን ያለችበትን አረንቋ ለመወያየት እና መፍትሄ ለማብጀት ነው። ዋናው መሰረታዊ ነገሩ በመኖርና ባለመኖር ያለ ሁኔታ ነው እና ስለዛ ነው ውይይቱ። ቀኑ ደግሞ June 19፣ ቦታው Peabody Elementary School Auditorium፣ 70 Rindge Ave፣ ኬምብሪጅ ማሳቹሴት ነው። ቀኑ June 19፣ ሰዓቱ ከ3 PM እስከ 8 PM ይሆናል እና ሁሉም ኢትዮጵያዊ እና ትውልደ ኢትዮጵያዊ በሙሉ መጥቶ በነፃነት ሀሳቡን እንዲያቀርብ፣ የታላቁ መሪያችንን የእስክንድር ነጋንም ጽንሰ ሀሳብ እንዲሁም መፍትሄ፣ ሀገራዊ መፍትሄ ብሎ የሚያስባቸውን እንደ ፓርቲም እንደ ግለሰብም እንዲያዳምጥ፣ እንዲሳተፍ ጥሪያችን እናደርጋለን።
አመሰግናለሁ እህታችን ቅድስት ተገኘ፣ እንዲሁም መጋቤ ሐዲስ እስክንድር ከባልደራስ የውጭ እንቅስቃሴ አመራር ውስጥ ያላችሁ በማገር መገናኛ ላይ ተገኝታችሁ ሀሳባችሁን ስለገለጻችሁልን፣ ውድ የማገር መገናኛ ቤተሰቦች፣ እንግዶቻችን ሁሉ አብራችሁን ስለቆያችሁ እናመሰግናለን። በሌላ ዝግጅት እስከምንገናኝ ለዛሬ ደህና ቆዩን።